በዓላት ሲቃረብ ለበዓል የሚሆኑ የተለያዩ የፍጆታ ምርቶችን ሸማቾች ቀደም ብለው ይገዛሉ። ይሄ ደግሞ በዓላት በተቃረቡ ቁጥር ዋጋቸው እየጨመረ ስለሚሄድ ማለት ነው። የሸማች ህብረት ስራ ማህበራት ደግሞ እነዚህን የፍጆታ ምርቶች ይዤ ቀርቤያለሁ ብሏል። እኛም በተለያዩ የሸማች ህብረት ስራ ማህበራት ተዘዋውረን ቅኝት እናደርጋለን። አብራችሁን ቆዩ።
ቀድሞ የሚገቡና ለበዓል አካባቢ የሚገቡ በተለያየ መልኩ ነው የዝግጅት ሂደቱ። ከነዛም ውስጥ ቅቤ፣ ሽንኩርት፣ ዘይት ቀድመን ያስገባናቸውና በብዛት እየተሸጠ ያሉ ይገኛሉ።
እኛ አሁን በወቅቱ የያዝነው ሽንኩርት ይዘናል፣ ዘይትም ይዘናል። ከሸማች የመጣውን ዘይት እንደ ቃሪያ፣ እንደ ሽንኩርት፣ ቡና፣ ምስር፣ ቄሰሮች እና አብዛኛውን ያው እየተሸጡ ነው ያሉት። እያለቀ ቶሎ ቶሎ እያመጣን ነው ያለን።
አይብ አቅርበናል፣ ቅቤ አቅርበናል፣ እንቁላል አቅርበናል፣ ሽንኩርት አለ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ የተዘጋጀ ባልትና እቃዎች ቀርበዋል በሙሉ።
እንቁላሉ፣ ዘይቱ፣ ቂቤው፣ ዶሮም ያቀርባሉ። ሁሉንም ነገር ያቀርባሉ። አይብ፣ ሁሉ ነገር።
ብዙ ወጪ ይቀንስለታል። ያው አስተያየት ያደርግለታል ለሸማቹ አሪፍ ነው። እዚህ በቅርብ ቦታ መገኘቱ ማለት ነው። እሱ ነው ዋናው ነገር ማለት ነው።
ለበዓል የሚሆኑ ሽንኩርቶችም አሉ፣ ሁሉ ነገሮች አሉ። አሁን እኔ ሽንኩርት ነው የሚገዛ።
ተዘዋውረን ቅኝት ባደረግንባቸው የሸማች ህብረት ስራ ማህበራት ለበዓል የሚሆኑ የተለያዩ የፍጆታ ምርቶችን እንደያዙ ተመልክተናል። ያነጋገርናቸው ሸማቾችም በሸማች ህብረት ስራ ማህበራት የተያዙ የፍጆታ ምርቶች ዋጋቸው ተመጣጣኝ መሆኑንም አንስተውልናል።
ቅቤ የ400 አለ፣ የ700 ብር አለ። አማርጠሽ ትገዣለሽ። ሽንኩርት 45 ብር፣ አንዳንዴ 40 ብር። ቆንጆ ነው ሁሉ ነገር ማለት ነው። ዱቄት ያቀርባሉ፣ ዘይት፣ ምንም ያለ ወረፋ ያለ ምን ነው እየተገበየን ያለ ነው። ከደጅ 4 ብር 5 ብር ልዩነት አለው እንቁላል።
እነኚህ ከቦታው ላይ ከእርሻ ቦታ ላይ ያመጡ የሚሸጡ በመሆኑ የተወሰነ ቅናሽ አለው ከነጋዴው።
የኛ 45 ብር ነው ሽንኩርት። ቅቤ ከ400 እስከ 500 ድረስ አለ። የተለያየ አይነት ነው ያው ምርቱ ከተለያየ ቦታ ስለሚመጣ። አይብ እስከ 100 ብር አለ። እንደዚሁም የተለያዩ እንቁላል ከ7.50 እስከ 8 ብር አለ።
ድንች 13 ብር ነው፣ 12 13 ብር ነው እየሸጥን ያለ ነው። ካሮት ደግሞ 25 ብር ነው። ቃሪያ 26 ብር ነው።
ሸማቾች በሸማች ህብረት ስራ ማህበራት የቀረቡ ለበዓል የሚሆኑ የተለያዩ ምርቶችን ከሸማች ህብረት ስራ ማህበራት ሱቆች በተጨማሪም የእሁድ ገበያዎች እስከ ቀጣይ አርብ ድረስ እንዲቀጥሉም ስለተደረገ በዛ ማግኘት እንደሚችሉ ተገልጿል።
የስንዴ ማርኬቶቻችን ላይ እንዲጠቀሙ ለበዓሉ የሚያስፈልጉ በመደበኛነት ከሚያቀርቧቸው ምርቶች በተጨማሪ ለበዓሉ አስፈላጊ የሚባሉ የግብርና ኢንዱስትሪ ምርቶችን ይዘው እንዲቀርቡ እየተደረገ ያለበት ሁኔታ አለ። ይሄ ስራ የበዓሉ ዋዜማ ድረስ በስፋት እንዲሰሩ ከማህበራቶች ጋር ተግባብተን እየተሰራ ያለበት ሁኔታ አለ።
ሽንኩርትም ቅቤም አይብም በየቀጠናዎቹ አሉ። በሰባቱም ቀጠና ያው በዚህ አሁን በነገርኳቸው የዋጋ ዝርዝር ልክ እየተሸጠ ይገኛል። ከዛ ባሻገር ግን በተለያዩ አማካይ ቦታዎች ላይ በባዛር መልክ ወጥተን ወደ 2-3 ድንኳን አድርገን ተደራሽ ያደረግነው ማህበረሰቡ ነው ያለነው።